ሰላም ሰላም፣ ጤና ይስጥልን የኢትዮ ፊደል.com ተከታታዮቻችን፣ ከዚህ ቀደም ባቀረብናቸው የተለያዩ ዝግጅቶች ላይ በፌስቡክ፣ በትዊተር እንዲሁም በኢንስታግራም፣ በተለያየ በኢሜይልም በቃልም በስልክም በሁሉም የምታደርሱን መልእክቶቻችሁ፣ comment ኦቻችሁ እጅግ በጣም የሚያበረታቱ ናቸው። ከልብ ከልብ እናመሰግናለን። በተለያየ ጊዜ share ላረጋችሁልን፣ like ለምታደርጉን ሁሉ ከልብ እናመሰግናለን። ኢትዮ ፊደል.com የመዝናኛና የመረጃ ድረገጽ። ዛሬ በዚህ ዝግጅት እንግዲህ ይዘንላችሁ የቀረብነው እዚህ ካናዳ ቶሮንቶ ውስጥ እየተካሄደ የእግር ጉዞን በተመለከተ ነው። ይህ የእግር ጉዞ ዋናው ትኩረቱ በተለምዶ እንግዲህ በሀገራችን የሚጥል በሽታ ብለን የምንጠራው epilepsy የተሰኘው በሽታ ላለባቸው ግለሰቦች ገንዘብ ለማሰባሰብ፣ ከዛም ውጭ እንግዲህ ስለ በሽታው በርካታ ሰዎች ያላቸውን የተሳሳተ አመለካከት ለማስተካከልና ግንዛቤ ለመፍጠር እየታለመ ነው። የተካሄደው ቶሮንቶ ኩዊን ስትሪት ላይ ነው። ይህንን በተመለከተ ያዘጋጀነውን ተከታተሉ። የቶሮንቶን ኩዊን ስትሪት ወይን ጠጅ ቀለም የሞላው ለመልካም ዓላማ ነው። የቶሮንቶ ነዋሪዎችን በአንድ ያሰባሰባቸው፣ ሁሉንም ወይን ጠጅ ያስለበሳቸው ደግሞ በተለምዶ የሚጥል በሽታ ወይንም epilepsy በመባል ስለሚታወቀው በሽታ ትምህርት ለመስጠት ነው። በኤፒሌፕሲ ቶሮንቶ የተዘጋጀው የእግር ጉዞ ካናዳ ውስጥ ስለ በሽታው ያለውን ግንዛቤ ለማሳደግና ለህሙማኑም ገንዘብ ለማሰባሰብ ነው። ከህፃናት እስከ አዋቂ በአንድ በመገናኘት ማልደው በዚህ በኩዊን ስትሪት አካባቢ በመገኘት በ epilepsy በሽታ ለተጠቁ ሁሉ ድጋፋቸውን ለማሳየት እየሞከሩ ነው። ቁጥራቸው ደግሞ ከ500 በላይ ይደርሳል። የቶሮንቶ ታዋቂ የባስኬትቦል ቡድን ራፕተርስ ተጫዋቾችም ሳይቀሩ በዚሁ እግር ጉዞ በመሳተፍ ድጋፍ ሰጥተዋል። በኩዊን ጎዳና በመዝለቅ ወደ ዳንዳስ ስኩዌር ወደ ተሰኘ ስፍራ አምርተዋል። የኤፒሌፕሲ ቶሮንቶ ፕሬዝዳንት ዳሪል ዮ ለኢትዮ ፊደል.com እንደተናገሩት በካናዳ ከ300 ሺህ በላይ ግለሰቦች የሚጥል በሽታ ወይንም epilepsy ያለባቸው፣ ከ100 ካናዳውያን ውስጥ አንዱ በ epilepsy ተጎጂ ነው። እሳቸው በፕሬዝደንትነት የሚመሩት ኤፒሌፕሲ ቶሮንቶ ድርጅት በዚህ በሽታ ለተጠቁ ወገኖች የምክር፣ የሕክምናና የተለያዩ ድጋፎችን ይሰጣል። ቤተሰቦችም በማንኛውም ጊዜ ስለ በሽታው ሀፍረት ሳይዛቸውና ሳይሸማቀቁ ቢያናግሩን ለመርዳት ዝግጁ ነን ይላሉ ፕሬዝደንቱ። Epilepsy የሚያስፈራ ህመም አለመሆኑን በመግለጽ
It's not something to be afraid of. It is something that people can live with. It can be treated reasonably well with medication, or if medication doesn't work, often surgery may be an option, and that would be brain surgery, and there's good experience with that. But epilepsy is something that anybody can get, from a very young child, a baby, all the way up to a senior. There's no one cause of epilepsy. It can be caused by things like a car accident with a head injury or falling down and getting a bad head injury. It could be caused by other issues, other things to do with the brain.
ቲም ነቢዩ፣ የነቢዩ ቡድን በዚህ የ epilepsy የእግር ጉዞ ላይ የተሳተፉ ቡድኖች የመጠሪያ ስም ነው። ይህንን ቡድን ደግሞ ያሰባሰበችው የዛሬ 2 ዓመት ገደማ ወጣት ልጇን ነቢዩን በዚሁ epilepsy ህመም ያጣች ኢትዮጵያዊት እናት ናት። ማህበረሰቡን ስለ epilepsy ለማስተማር ዘወትር የምትተጋ በእግር ጉዞ ላይ አግኝተን ለኢትዮ ፊደል.com ቃለ ምልልስ አድርገንላታል። እነሆ።
I say busker, you say fast. Busker, busker, fast. I say donate, you say donate, donate.
አይን አበባ ኃይለ መስቀል እባላለሁ። በ Epilepsy ልጄ ነብዩ ታደሰ የሚባል የዛሬ 2 ዓመት አጥቻለሁ። ይህንን ዛሬ የምንሳተፈው ስለ epilepsy ያለባቸውን ሰዎች እንደዚሁም ለእነሱ እርዳታ መስጠትና የምንችለውን አቅማችን community ያችን ውስጥ እንዲህ አይነት ነገር አለ። ሁላችንም ተባብረን ይህንን ነገር ለማስወገድና ለማሻሻል ብንሞክር በጣም ደስ ይለኛል። ለረዳችሁኝ ጓደኞቼ፣ እህቶቼ ሁላችሁም በጣም ነው የማመሰግነው። በችግሬ ጊዜ ሁላችሁም ከኔ ጋር ሆናችሁ አሁን የምትረዱኝ በጣም ነው የማመሰግነው። Community ያችን ከዚህ የበለጠ ደግሞ ለሚመጣው ዓመት ተባብረን ለ epilepsy እርዳታ የምናደርግበትን መንገድ እጠይቃለሁ። ወላጆች ደግሞ በ epilepsy ስር ላላችሁ ወላጆች I know በጣም ነው የሚከብደው share ማድረግ። እኔ እውነቴን ነው። ከዚህ በፊት ይሄን ሁሉ ትምህርት ባገኝና Epilepsy Society ብሳተፍ ኖሮ ይሄ እውነቴን ነው prevent መደረግ የሚችል ነገር ነው ብዬ ነው የማምነው። እና ምንም ሳናፍርበት ራሳችን እንትን ብለን እርዳታ የምናገኝበትን መንገድ መሳተፍ ጥሩ ነው እና አይዟችሁ፣ በርቱ። ሁሉ ነገር የማይስተካከልና የማይሆን ነገር የለም። እኔ ያሳለፍኩትን ነገር ማንም ሰው
Those of you in the community who may have a family member with epilepsy, Epilepsy Toronto is here for you. That's why we're here. We've been around an agency providing support to the community for over 55 years. We have support groups for families. We have support groups for adults. We have support groups for seniors. We provide individual counseling to our members or family counseling. So if you have any questions at all, please get in touch with us. We'd be more than happy to help you out. If you're having issues at school with your children, we will talk to the school about it. If you're having issues with your work, at your job, we will talk to your employer about epilepsy and try to educate them on how well you can perform and how well you can operate even though you have epilepsy.